ካይ ሃቨርትዝ በጉዳት ምክንያት ከዚህ የውድድር ዘመን ውጪ ሆኗል። ይህ ቀድሞውንም አስከፊ በሆነው የጉዳት ቀውስ ውስጥ ተጨማሪ ራስ ምታት ይሆናል። በሳካ፣ ማርቲኔሊ እና ሄሱስ ከሜዳ ውጪ መሆን ሚኬል አርቴታ ትልቅ ፈተና ገጥሞታል። አርሰናል ያለ ተፈጥሯዊ አጥቂ የሻምፒዮንነት ተስፋቸውን ማቆየት ይችሉ ይሆን? በዛሬ ቪዲዮ ይህንን እንመለከታለን። ካይ ሃቨርትዝ በደረሰበት የ hamstring ጉዳት ምክንያት ቀዶ ጥገና ሊደረግለት ነው። ይህም ከዚህ የውድድር ዘመን ውጭ የሚያደርገው ይሆናል። የ25 ዓመቱ አጥቂ በዱባይ ቡድኑ በነበረው የስልጠና ካምፕ ላይ ባጋጠመው ጉዳት ምክንያት የቀሪው የውድድር ዘመን ጨዋታዎች ያመልጡታል። ሃቨርትዝ ለመጪው የ2025/26 የውድድር ዘመን ለመድረስ በማተኮር የማገገም ሂደቱን እንደሚጀምር ክለቡ አሳውቋል። የሃቨርትዝ ጉዳት አርሰናል በፊት መስመራቸው ላይ ያለውን ችግር ይጨምራል። ቡካዮ ሳካ ከቡድኑ ጋር ወደ ዱባይ ተጉዟል። ነገር ግን በታህሳስ ወር ቀዶ ጥገና ከተደረገለት በኋላ እስከ መጋቢት ወር ድረስ ከሜዳ እንደሚርቅ ይጠበቃል። ጋብሪኤል ማርቲኔሊ ከኒውካስል ዩናይትድ ጋር ባጋጠመው የጅማት ጉዳት ለአንድ ወር ያህል ወደ ሜዳ አይመለስም። ጋብሪኤል ጄሱስ ባለፈው ወር በግራ ጉልበቱ ላይ ካጋጠመው የ ACL ጉዳት በኋላ ለረጅም ጊዜ ከሜዳ ይርቃል። ሃቨርትዝ በዚህ የውድድር ዘመን ለአርሰናል በሁሉም ጨዋታዎች ላይ ተሳትፏል ማለት ይቻላል። በ34 ጨዋታዎች 15 ጎሎችን አስመዝግቦ አምስት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በዱባይ ሞቅ ያለ የአየር ሁኔታ ለተጫዋቾቹ እረፍት ለመስጠት ያለመ ጉዞ ነበር። ይልቁንስ ሃቨርትዝ በቀሪው የውድድር ዘመን ከሜዳ ውጭ የሚያደርገውን የ hamstring ጉዳት ይዞ ተመልሷል። ይህ ከባድ ፈተና ነው። ከጥቂት ቀናት በፊት ጋብሪኤል ማርቲኔሊን ማጣታቸው ተጨምሮ በቡካዮ ሳካ፣ ሃቨርትዝ እና ማርቲኔሊ ተመሳሳይ የ hamstring ጉዳት አጋጥሟቸዋል። ይህም የውድድር ዘመኑን ሊያደናቅፍባቸው ይችላል። አርቴታ ከቀናት በፊት ስለ ሃቨርትዝ ጽናት የሰጠው አስተያየት መሰረተ ቢስ አልነበረም። የጉዳት ሪከርዱ በጣም ጥሩ ነው። አርቴታ ባለፈው ሳምንት በሰጠው ጋዜጣዊ መግለጫ ላይ እሱ ማንኛውም ነገር የምትጠይቀው ተጫዋች ነው። በየዙሩ ለመሮጥ፣ በጣም ጠንካራ ለመሆን፣ ረጅም ርቀት ለመስራት ደስተኛ ነው። ሰውነቱ ሁሉንም ነገር ይቀበላል በማለት አሞግሶት ነበር። ነገር ግን ለሁሉ ገደብ አለው። በቅርብ ጊዜ ወልቭስን 1-0 ባሸነፉበት ጨዋታና ከኒውካስል ዩናይትድ ጋር የካራባኦ ዋንጫ የግማሽ ፍጻሜ የመልስ ጨዋታ በኋላ ሃቨርትዝ የተዳከመ ይመስላል። የአርሰናል የማጥቃት አማራጮች እየቀነሱ በመጡ ቁጥር በቀሩት ተጫዋቾች ላይ የነበረው ጫና ጨምሯል። ይህም ለሰሞኑ ተከታታይ ጉዳቶች አንድ ምክንያት ሆኗል። አርሰናል በዚህ season ባጋጠመው ጉዳት ተፈትኗል። ቤን ዋይት፣ ታኬሂሮ ቶሚያሱ፣ ሪካርዶ ካላፊዮሪ፣ ኦሌክሳንደር ዚንቼንኮ፣ ሚኬል ሜሪኖ እና ማርቲን ኦዴጋርድ በውድድር ዘመኑ በጉዳት ምክንያት ለጥቂት ጊዜያት ከሜዳ ርቀው የነበሩ ተጫዋቾች ናቸው። የሚኬል አርቴታ ቡድን ከመሪው ሊቨርፑል በ7 ነጥቦች ርቆ በፕሪሚየር ሊጉ ሁለተኛ ሲሆን በሚቀጥለው ጨዋታ ወደ ሌስተር ሲቲ ይጓዛሉ። ከዚያም በየካቲት 15 ዌስትሃም ዩናይትድን ያስተናግዳሉ። ከ4 ቀናት በኋላ ወደ ኖቲንግሃም ፎረስት ይጓዛሉ። የሃቨርትዝ ጉዳት አርቴታን በሊያንድሮ ትሮሳርድ፣ ኢታን ንዋኔሪ እና ራሂም ስተርሊንግ ሶስት የፊት መስመር አጥቂዎች አማራጭ ብቻ እንዲኖረው አድርጎታል። ትሮሳርድ እንደ 9 ቁጥር እየተጫወተ ንዋኔሪ በቀኝ በኩልና ስተርሊንግን በግራ በኩል እንዲጫወቱ ማድረግ ምክንያታዊ መንገድ ይሆናል። ሶስቱ ተጫዋቾች በሻምፒዮንስ ሊግ ዢሮናን ሲገጥሙ ትሮሳርድ እንደ ሐሰተኛ 9 ቁጥር በተጫወተበት ጨዋታ አብረው ተሰልፈዋል። ትሮሳርድ እንደ ፊት አጥቂ ተሰልፎ ያውቃል፣ ነገር ግን በአብዛኛው በ4-4-2 ከሃቨርትዝ ጋር እንደ ሁለተኛ አጥቂ ነው። በአርሰናል ባሳለፈው የመጀመሪያ የውድድር ዘመን እንደ ብቸኛ አጥቂ ሲጫወት በስድስት ጨዋታ ስድስት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ንዋኔሪ በቀኝ በኩል ጥሩ ብቃት አሳይቷል። በ2025 ሶስት ጎሎችን ያስቆጠረ ሲሆን ይህም ስተርሊንግን በግራ በኩል እንዲጫወት ያደርገዋል። አርቴታ ያለው የፊት መስመር አማራጮች በውድድር ዘመኑ ከየትኛውም ጊዜ በላይ የተገደበ ነው። ከሶስቱ ተጫዋቾች ውጪ የመስመር ተከላካዩ ኬራን ቲርኒ ከ bench እየተነሳ በግራ ክንፍ ላይ የተጫወተባቸው ጨዋታዎች አሉ። በዚህም የተለየ ነገር ሊሰጥ ይችላል። አርቴታ የተለየ ነገር ለመሞከር ከወሰነ የሚኬል ሜሪኖ የአየር ላይ ብቃት በሳጥን ውስጥ ሊጠቅም ይችላል። በዱባይ የሚገኙት የአካዳሚ አጥቂዎች የ22 ዓመቱ ናታን በትለር ኦዲዬጂ፣ የ20 ዓመቱ ቻርለስ ሳጎ ጁኒየር፣ የ19 ዓመቱ እስማኤል ካቢያ እና የ15 ዓመቱ ማክስ ዶውማን ሲሆኑ ማክስ ዶውማን በዚህ season በፕሪሚየር ሊግ ላይ ለመጫወት ብቁ አይደለም። አርቴታ ከ21 ዓመት በታች ተጫዋቾችን የሚጠቀም ከሆነ አጥቂው ናታን በትለር ኦዲዬጂ እና የክንፍ መስመር ተጫዋቹ ኢስማኤል ካቢያ አማራጮች ሊሆኑ የሚችሉ ተጫዋቾች ናቸው። የ21 ዓመቱ በትለር ኦዲዬጂ ለመጀመሪያ ጊዜ ለዋናው ቡድን ከዲናሞ ዛግሬብ ጋር በተጨማሪ ሰዓት ተቀይሮ ባለፈው ወር ተጫውቷል። የ19 ዓመቱ ካቢያ September ላይ ከቦልተን ወንደረርስ ጋር ተጫውቷል። ካቢያ እና ሳጎ ጁኒየር በዋናነት የክንፍ ተጫዋቾች ናቸው። በትለር ኦዲዬጂ በመሃልም ሆነ በመስመር መጫወት የሚችል ሲሆን በሊግ ቱ በአክሪንግተን ስታንሊ እና በቼልተናም ታውን የውሰት ቆይታ ነበሩት። ነገር ግን በሁለቱም ቆይታዎቹ ጎል አላስቆጠረም። ይህ የሰሞኑ የጉዳት ቀውስ ባይኖር ኖሮ አርሰናል በጥር ወር በቋሚነት እንዲለቅ ለማድረግ ተዘጋጅቶ ነበር። ካዮን ኤድዋርድስ ወደ ዱባይ አልተጓዘም፣ ነገር ግን ሌላ አማራጭ መሆን የሚችል ተጫዋች ነው። በዚህ የውድድር ዘመን የ21 ዓመት በታች ቡድኑን የፊት መስመር በመደበኛነት መርቷል። እናም በሌይተን ኦሪየንት የውሰት ልምድ ነበረው። ከእነዚህ ተጫዋቾች መካከል ብዙዎቹ በዚህ የውድድር ዘመን ከአርሰናል ዋናው ቡድን ጋር ሰልጥነዋል። ነገር ግን በአብዛኛው የዋናው ቡድን የስብስብ ቁጥር ባነሰ ጊዜ ለማካካስ ነው።
አርቴታ አሁን እንደ ዋናው ቡድን አባላት ሊቆጥራቸው ይገደዳል። አርሰናል በጥር የዝውውር መስኮት አጥቂዎችን በንቃት እየፈለገ ነበር፣ ነገር ግን ምንም አይነት ተጫዋች አላስፈረመም። የሰሜን ለንደኑ ክለብ ለአስቶን ቪላው አጥቂ ኦሊ ዋትኪንስ ጥያቄ አቅርቧል። ነገር ግን ከስምምነት ባለመድረሳቸው ምክንያት በመጪው የክረምት የዝውውር መስኮት የረጅም ጊዜ ኢላማዎች ላይ ለማተኮር መርጠዋል። አርሰናል ባለፈው ወር በተጫዋቾች ዝውውር ላይ invest ላለማድረግ በግልጽ የጋራ ውሳኔ ወስነዋል። ያ ውሳኔ አሁን ላይ እነሱን እየጎዳቸው ያለ ይመስላል። በተጨማሪም አርሰናል ባለፈው ክረምት የአጥቂ ክፍሉን በከፍተኛ ሁኔታ ለማጠናከር እድሉ ነበረው። ሆኖም ይህን አላደረገም። እንደ ቤንጃሚን ሴስኮ እና ኒኮ ዊሊያምስ ያሉ የፊት መስመር ተጫዋቾች ላይ ፍላጎት ቢኖረውም ክለቡ ኢንቨስትመንቱን እንደ ሪካርዶ ካላፊዮሪ እና ሚኬል ሜሪኖ ባሉ ፊርማዎች ላይ አድርጓል። ከ2023 ክረምት ጀምሮ አርሰናል የመሃል አጥቂዎቹን ፍሎሪያን ባላጋን፣ ኤዲ ኒኬቲያን ሸጠዋል። ያንን ለማካካስ ሃቨርትስ ብቻ ነው የተፈረመው። እናም አርሰናል የመጀመሪያ ዓላማው እሱን እንደ አማካይ ማጫወት ነበር። አርሰናል በባለፈው የክረምት የዝውውር መስኮት የመጨረሻ ቀን ላይ የፊት መስመር ተጫዋች አስፈርመው ነበር። እሱም ራሂም ስተርሊንግ ነበር። የሪስ ኔልሰንን መልቀቅ ለማካካስ በውሰት ውል ክለቡን የተቀላቀለው። ነገር ግን እስካሁን በኤምሬትስ የሚጠበቅበትን እያሳየ አይደለም። ለአርሰናል በአሁኑ ሰዓት አዎንታዊ ዜና ካለ በዱባይ ቡድኑን ተቀላቅሎ ከቀዶ ጥገናው ማገገሙን የቀጠለው ቡካዮ ሳካ ነው። በአሁን ጊዜ ሳካ በ March ወር አጋማሽ ላይ ለመመለስ ተዘጋጅቷል። የእሱ መመለስ ለቡድኑ ትልቅ መሻሻል ይሆናል። ማርቲኔሊ በተመሳሳይ የጊዜ ገደብ ውስጥ ይመለሳል። ለአጭር ጊዜ ከሜዳ ከራቀ በኋላ ቡድኑ በአፋጣኝ ወደ ብቃቱ እንዲመለስ ይጠብቀዋል። ቢሆንም በመካከል ባለው ጊዜ ውስጥ አርቴታ የፊት አጥቂዎቹን እጥረት ለመፍታት ሌሎች መንገዶችን ማጤን አለበት። አርሰናል በ25 ተጫዋቾች ስብስብ ውስጥ ማስመዝገብ እስከቻለ ድረስ ከጥር መስኮት ውጪ ከኮንትራት ነፃ የሆኑ ተጫዋቾችን ማስፈረም ይፈቀድለታል። ሆኖም ጥቂት አሳማኝ አማራጮች ነው ያሉት። አርሰናል በጥር ወር bench ኡን እንኳን የሚያጠናክር ተጫዋች ለማስፈረም አለመፈለጋቸውን ተከትሎ እነዚህን ከኮንትራት ነፃ የሆኑ ተጫዋቾች ያስፈርማሉ ተብሎ አይጠበቅም። ከሳካ ጉዳት በኋላ በጥር የዝውውር መስኮት አርሰናል ፋቢዮ ቪዬራን ከፖርቶ የመመለስ እድል ነበራቸው። ነገር ግን ይህን ላለማድረግ ወስነዋል። ኔልሰንን ከፉልሃም መመለስ አይቻልም። አርሰናል ከ March international break በፊት ሰባት ጨዋታዎችን ይጫወታሉ። ከእነዚህም ሶስቱ በሳምንት አጋማሽ ላይ ይደረጋሉ። ሁሉም ሰው ለየጨዋታው ብቁ እንዲሆን rotation አስፈላጊ ይሆናል። ነገር ግን አርቴታ ውጤታማቸውን ለመጠበቅ ፈተና ይገጥመዋል። ምክንያቱም አርሰናል በፕሪሚየር ሊጉ በሊቨርፑል ላይ ያለውን ጫና ለማስጠበቅና በሻምፒዮንስ ሊግ ረጅም ርቀት ለመሄድ ተስፋ አላቸው። አርቴታ creative መሆን አለበት። ቡድኑ በጉዳት በተቸገረበት ጊዜ መፍትሄ በመፈለግ የዋንጫ ተስፋቸውን የማቆየት ኃላፊነት አለበት። አርቴታ ባለፈው ሳምንት በፊት መስመር ላይ ተለዋዋጭ መሆን አለብን፣ በሆነ ወቅት የተለየ ነገር መሞከር አለብን ሲል ተናግሯል።
We're going to have to be very flexible in the front line, and now the ones that we have and are fit, make sure that they stay fit and they keep contributing. Leo can play in that position. Raheem has played in that position. Ethan, I think, can play in that position. Martinelli can play there. So let's see in relation to how everybody is, moment, opponent. But at some point, I think we're going to have to try something different.
ያ ጊዜ አሁን ይመስላል። የተፈራው ጊዜ በአርሰናል ማንም ካሰበው ጊዜ ፈጥኖ መጥቷል። አርሰናልን የተመለከተው የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ ቻናሉን subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።